አንተ ረመዳን እኮ ደርሷል። አረ በአላህ አልናፈቃችሁ? ያ ሁሉ ተራዊ፣ አቤት ተምር፣ አቤት በአንድነት ማፍጠር፣ አቤት ፍቅር። አረ በአላህ አልናፈቃችሁ? ወላሂ ወቢላሂ ወተላሂ ያልናፈቃችሁ ካላችሁ ወላሂ ቀልባችሁ ደርቋል።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ውድ ቤተሰቦች? ሰላም ናችሁ? ደህና ናችሁ? እንዴት ቆያችሁ? እኛ ደህና ነን አልሐምዱሊላሂ። ዛሬ እንግዲህ ያው ደስታ በደስታ ሁኜ ነው እየሳኩ የመጣሁት። ማለቴ ያው ቤት ኪራይ ስንኖር ብዙ ነገሮች ጎሎን ምናምን ነውና የምንቀመጠው፣ ያው ቤታችን ለመግባትም ደግሞ እንዘገያለንና እና ዛሬ አስፈላጊ የሆኑ እቃዎችን ለረመዳን እንግዲህ በጣም ተመርሬና በጣም እንትን ብዬ ነበረ። የበለጠ እንዳትመረር ብሎ ጀማል ደግሞ ያመጣልኝን surprise፣ በቃ ለእኔ surprise ነው እና አድርጎ ስለማያውቅ surprise ነው እና ላሳያችሁ ነው። እንግዲህ ማዞሪያና ሊጥ እንትን ብዬ እና ምጣዱ ተሟሽቶ በነበረ እየጋገርኩ ነበር የማሳያችሁ። ግን አሁን ለጊዜው ምጣዱ አልተሟሸም። እንደምታዩት ነው። አሪፍ ምጣድ፣ የኤሌክትሪክ ምጣድ ናት። ወንበር ምናምን ከታች የሌለው፣ የግድግዳ ጋር የምትቀመጥ፣ ቦታ የማትወስድ ማለት ነው። እና እንግዲህ እንደምታዩት እኔ በነገራችን ላይ እፈራለሁ ምጣድ ነገርንና እንደዚህ ሁና በቃ እንደዚህ አድርገን ዘግተን መጠቀም እንችላለን ማለት ነው። እንግዲህ ቦታዋን ምናምን እውት ማለት ነው። ክሽን ውስጥ እንደዚህ አድርገን ያው ማንኛችንም ክሽን ይኖረናልና እኛ አሁን ለእናንተ ለማሳየትና surprise ኤን ደስታዬን ልገልጽላችሁ ነው። ጀማል surprise ስላደረገኝ እና ይሄንን ላሳያችሁ እዚህ የመታሁት ሳሎን ውስጥ ለእናንተ ለማሳየት ብዬ ነው። እና እንደዚህ አድርጌ ምንም ቦታ በማይወስድ እንትን እንደዚህ አድርጌ መጠቀም እችላለሁ። እና ምጣዷ አዲስ ናት፣ አልተሟሸችም። ገና ሙሽት እንበላለን ልላችሁ ነው። እና እንግዲህ እንደምታዩት ናት። ክዳኗም ቀላል በቃ ዘበናዊ ሁሏም ነገር ማለት ነው። በጣም ደስ የምትል ምጣድ ነው ያመጣልኝ። እና አዲስ ነገር ደግሞ ያመጣ እንትን ያልኩላችሁ ይሄ ስቶቭ በጣም አስፈላጊ የሆነ ጠቀምበት ቤት ውስጥ ማንኛውንም ነገር ድስት ይችላል። እና አሁን ያንኛው ስቶቭ ለምሳሌ ትላልቅን ድስት የሆነ ሾርባ ምናምን ስንጥድ አይጥድም ያንኛው ስቶቭ ማለት ነው። ይሄንኛው ግን ማንኛውንም ድስት ሴኔጋል ነገር ከባድ ነገር ብትጥዱበት ይሄ የመሸከም አቅም አለው። እንትን ለማስ ምናምን አምጥቶ አይይዛችሁም፣ አይስብም ማለት ነው። እና እንደምታዩት ደስ የምትል ስቶቭ ናት። እዚች ላይ አድርጌ ላሳያችሁ በደንብ። ያው ለእናንተም ለሁላችንም እህቶቼ እቃ ለሴት ልጅ አስፈላጊ ነው። ስቶቭን በሉት ሁሉም ነገር እና እቺ ስቶቭ በጣም አሪፍ ስቶቭ ናት። የፈለጋችሁትን ድስት መጣድ ትችላላችሁ ማለት ነው። እና የእኔ ውድ እህቶች ይሄንን ይመስላል። የምትገዙ ካላችሁ የፈለጋችሁ፣ ዛሬ ደግሞ ሌላ ትልቅ surprise የሆንኩት ይሄ በሀገራችን ፓትራ አሰራር ማለት ነው። ይሄ ያው የኢትዮጵያ እንትን ነውና ያንኛውን ታውቁታላችሁ። እና ይሄንን ደግሞ ፓትራው ደግሞ ማንኛውንም ነገር እንግዲህ ታውቃላችሁ፣ ዳቦ ቆሎ፣ cookies፣ በቃ የሆነ ነገር ዳቦ፣ ኬክም ፒዛ መስራት ትችላላችሁ በዚህ ማለት ነው። እና ይሄ ነው ሰሃኑ ማለት ነው። ይሄ በጣም ትልቅ ሰሃን ነው። ይሄ ቢያንስ 4 ኪሎ ዳቦ ይይዛል። 4 ኪሎ ዱቄት ይይዛል ማለት ነው ይሄኛው ማለት ነው። እንደውም 4 ኪሎ ራሱ ሲያንሰው ነው። ይሄኛው ደግሞ በደንብ አድርጎ 3 ይይዛል እና በጣም ትላልቅ ሳህኖች ናቸው። ይሄንን እንትን የምንለው ያው ማንኛውንም ነገር cookies ኦች፣ ዳቦ ቆሎዎችን የሆነ አለ አይደለ ዳቦ በቃ በሆነ ጊዜ ላይ ያስፈልገናል ቤት ውስጥና አሁን ደግሞ ጾም ምናምን ሲመጣ በተለይ ለእስላሞች አስፈላጊ ነው እንደዚህ አይነት ነገሮች። እና በጣም ነው ደስ ያለኝ፣ በጣም ነው የማመሰግነው። እና እንደምታዩት ውስጡም በብዙ እንትኖች ደስ የሚል እቃ ነው እና ያስፈልጋል። የቤት ውስጥ የምትገዙ እንደዚህ አይነት እቃዎች በውድ አሁን ለምሳሌ ያንኛው በጣም over ነው ሂሳቡና ይሄኛው ደግሞ ቤት ውስጥ ያገለግላል ማለት የኢትዮጵያ ምርት ቢሆንም ያገለግላል እና እናንተም መግዛት አለባችሁ ብዬ ነው የማስበው። እና ይሄንን ይመስላል። ደስ የሚል እቃዎች ነው ያመጣልኝ። ያው እቃ ሲያመጣ አዲስ ነገር ለእናንተ ማስተዋወቅ ግድ ስላለብኝ ነው። እኔ ደስታዬን እናንተም ደስ ይላችኋል ማለት ነው። እና ይሄንን ይመስላል እንግዲህ ዛሬ እንደምታዩት ይሄንን የመሰለ እስቶቡን በጣም አሪፍ ነው ብያችኋለሁ፣ አስረድቻችኋለሁ። ማንኛውንም ድስት የመሸከም አቅም አለው፣ ብረት ነው ይሄ ማለት ነው። እና ደግሞ ምጣዷ ደግሞ ያው ገመዷ ቆይ ላሳያችሁ፣ እንደውም ስጌ ማለት ነው። ምጣዴ ከላይ እኔ ከታች ትላላችሁ። እና እንደምታዩት እዩት፣ በርቷል ይሄ ማለት ነው። ይሄም እንደዛው ተከፍቷል ማለት ነው። እና ይሄ የማንኛውም ድስት የመሸከም አቅም አለው። እንደዚህ ትናንሽ ድስቶች ምናምን ነው እንግዲህ ይችናች በርታለች እንደምታዋት ማለት ነው። ልንቀለው ያው ለእናንተ ለማሳየት ነው። ይሄ በጣም አሪፍ አስፈላጊ ነው ከሁሉም ነገር። አሁን ያንኛው ስቶቭ እና ይሄንኛው ስቶቭ አይገናኝም። እንደዚህ ያልኩባችሁ ምክንያት ያንኛው ቀላል ነው፣ እቤት ውስጥ ትናንሽ ድስቶች ለመጣድ ምናምን ነው እንጂ ትላልቅ ድስቶች ሾርባን ምናምን ለመጣድ አይሆንንም ያንኛው ስቶቭ ማለት ነው። ይሄንኛው ግን የፈለግነውን ድስት ጥደን የማብሰል አቅም አለው። እንግዲህ አይታችሁታል። በጣም ትኩስ ነው የሚሆነው በአንድ ጊዜ ጋለ እና አሪፍ ስቶቭ ነው ይሄ። በየቤታችሁ ያስፈልጋችኋል። እኔም እንግዲህ አስፈልጎኝ ውድ ባለቤቴ ይሄንን አምጥቶልኛል። ሌላው ስቶቭ አለኝ፣ ግን ያንኛው ስቶቭ ለረመዳን ብዙ ነገር ስለማይይዝ አያስፈልግም። ይሄንኛው ግን ብዙ ነገር ይጥድልኛል። ብዙ ነገር ቁጭ ብዬ ራሱ እንደዚህ ቡና መጠጣት ምናምን እችላለሁ። ይሄን እዚህ ስጌ እና ብድግታም አለው። ያንኛው ግን መሬት ላይ ቁጭ ስለሚል የመሬቱን የመቃጠል ባህሪ ያለው፣ የሙቀትም ሲስብ ደግሞ እራሱ የመቃጠል እንትን አለው እና ይሄኛው ግን ንፋስ ነው የሚያስገባው ከታችም
እንትን ውስጥ ትሰቅልና እዛው ነው የምታበስለው። ቤት ኪራ ለምትቸገሩ በቤት ኪራ ለሆነ በቃ እጥር ምጥን ያለች ምጣድ እግር ማትፈልግ ምን ማትፈልግ እንግዲህ ብዙ ቦታ ስታያት ነበረ። አዲስ እቃ ናት። እናንተም ከፈለጋችሁ እንድታዙ ብለን ነው። ተከታተሉኝ። እንግዲህ ይኸውላችሁ ምጣዱ አቤት አቤት!
እናንተ ረመዳን እኮ ደርሷል። አረ በአላህ አልናፈቃችሁ? ያ ሁሉ ተራዊ፣ አቤት ተምር፣ አቤት በአንድነት ማፍጠር፣ አቤት ፍቅር። አረ በአላህ አልናፈቃችሁ? ወላሂ ወቢላሂ ወተላሂ ያልናፈቃችሁ ካላችሁ ወላሂ ቀልባችሁ ደርቋል። በዝክር አርጥቡት። አረ አህለንም በለው ያ ጀማ።
شهر الوحدة، شهر الوحدة أهلا، يا شهر القرآن أهلا، يا شهر الغفران أهلا، يا شهر التوبة أهلا، يا شهر الوحدة أهلا، يا شهر القرآن.
እችን ትመስላለች ምጣዲቷ። እንግዲህ ሶኬት አለው። ሶኬቱን ትሰካላችሁ። ከዛ በኋላ አሁን እንግዲህ ለእናንተ ለማሳየት ያህል ነው። እንደዚህ እንጀራውን ምጣዲቱ ራሱ ገና አዲስ ናት። እንግዲህ እንትን አልተደረገችም፣ እንጀራ አልወጣባትም። ማሻአላ ተበረከ፣ አልተሟሸችም። ከዛ ሲጨርሱ እንደዚህ አድርጋችሁ ዝግት ማድረግ ይቻላል። አየሻ፣ እንደዚህ አድርጋችሁ ዝግት በቃ ቦታ አይዝባችሁም። ምጣድ እንግዲህ በየሁሉም ቀን አይደረግም። 3 ቀን 4 ቀን ልትቆዩ ትችላላችሁ። ሲያልቅባችሁ እንጀራችሁ እችን ክፍትየው እቺ ትሳጋለች። እዚች ጋር ሳግ ታረጋላችሁ። እችና እቺ ግድግዳው ላይ ትመታለች። እችን እንደዚህ አድርጋችሁ ሳግ ማድረግ ነው። እችን ደግሞ ፍትት አድርጋችሁ እንደዚህ ወጣ አድርጋችሁ እንደዚህ በቃ ጊዜ የሚያመጣውን አያችሁ። ማሻላ ተበረከላ። እንደዚች አይነት ጽድት ያለች ምጣድ መታለች። አይ ከኖርን ገና ብዙ እናያለን። እንግዲህ ሁሉም ነገር መጥቷል። ማሻላ እንግዲህ ስቶቭ ደግሞ እቺ በእጅ የምትሰራ ፓትራ ደግሞ አሁን የሱቁ ስንት ብር እንደገባ ታውቃላችሁ? እቺ ዋጋዋ ይቀንሳል። እንግዲህ ልዩነት የለውም። ኤሌክትሪክ ይሄም ኤሌክትሪክ ያም ኤሌክትሪክ። ፓትራ ይኸው ሁለት ፓትራ አለው እንደምታዩት ዳቦ መጋገሪያ ማነው ትንሽ ዳቦና ትልቅ ዳቦ መጋገሪያ እንደዚህ አድርጋችሁ ዝግት ነው በቃ። በዚህ ጋር መስተዋት አለው፣ በዚህም መስተዋት አለው።
ቆይ መስታወት አለው ጎን ይሄ ነው።